የወታደራዊ አገዛዙ የደርግ ስርዓት ከተወገደበት ከ1983 ዓ.ም በኋላም በነበሩት 25 ዓመታት ገዢው መንግስት የዜጎችን የመቆጠብ አቅም በማሳደግ ተጠቃሚነታቸውን ለማረጋገጥ የተለያዩ ፖሊሲዎችና ስትራቴጂዎችን በመቅረጽ ተግባራዊ ሲያደርግ ቆይቷል። በዚህም አጠቃላይ የሀገሪቱ የቁጠባ መጠንም ከ21% በላይ መድረስ ችሏል። የአማራ ክልል ፕላን ኮሚሽን ኮሚሽነር አቶ በድሉ ድንገቱ እንዳሉት፣ ከ25 ዓመት በፊት በሚሊዮን ብቻ ይቆጠር የነበረው የክልሉ ተቀማጭ የቁጠባ መጠን አሁን ላይ ግን ከ42 ቢሊዮን በላይ ደርሷል። እየተመዘገበ ያለው ፈጣን የኢኮኖሚ እድገት ላይ የህብረተሰቡ ንቃተ ህሊና መዳበር ተዳምሮ የቁጠባ መጠኑን አሳድጎታል ይላሉ አቶ በድሉ።
ኢኮኖሚ ሲያድግ ወደ ህብረተሰቡ ኪስ የሚገባ ገንዘብ ያድጋል ማለት ነው። ወደ ህብረተሰቡ ኪስ የሚገባው ገንዘብ በተለያየ የተወሰነውን ለራሱ ፍጆታ ይጠቀማል። የተወሰነውን ደግሞ ለቀጣይ ኢንቨስትመንት ሊያገለግል በሚያስችል መልኩ የመቆጠብ የሚባለውን ነገር ጀምሯል ማለት ነው። ህብረተሰባችን የኢኮኖሚ እድገቱ income ኡን ጨመረለት። ከ income ኡ ደግሞ የተወሰነውን part ደግሞ ወደ መቆጠብ የሄደበት ሁኔታ ነው ያለው።
ዜጎች ስለ ቁጠባ ያላቸውን አመለካከት ለማዳበርና የመቆጠብ አቅማቸውን ለማሳደግ የግንዛቤ ማስጨበጫ ስራዎችና የፋይናንስ ተቋማትን የማስፋፋት ተግባር በትኩረት ተሰርቷል ብለዋል አቶ በድሉም።
የግንቦት 20 ድላችን በፊት የነበሩትን ወቅቶች ስንመለከት አንድ ባንክ የነበረበት ማለት ያው የኢትዮጵያ ንግድ ባንክ ነው። አሁን በክልላችን ግን ወደ 17 ባንኮች በክልላችን ውስጥ ገብተው አይነታቸው 17 ባንኮች የገቡበትና እነኚህ 17 ባንኮች ደግሞ አሁን ባለንበት ነባራዊ ሁኔታ የ2007 እንኳን መረጃ ወስደን ብንመለከት ወደ 378 ቅርንጫፎች አሉ ማለት ነው።
ከ1983 ዓ.ም በፊት በክልሉ ምንም አይነት አነስተኛ የማይክሮ ፋይናንስ ተቋም አልነበረም ያሉት አቶ በድሉ፣ የአማራ ብድርና ቁጠባ ተቋምን ጨምሮ አራት አነስተኛ የማይክሮ ፋይናንስ ተቋማት ከ1200 በላይ ቅርንጫፎችን በመክፈት ለህብረተሰቡ አገልግሎት እየሰጡ ነው ብለዋል። የፋይናንስ ተቋማት መስፋፋታቸውና የተሻለ የቁጠባ ስርዓት መዘርጋቱም የቁጠባ አባላቸው እንዲዳብርና የመቆጠብ አቅማቸውን እንዲጎለበት ማድረጉን በተለያዩ የስራ ዘርፍ የተሰማሩ የባህር ዳር ከተማ ነዋሪዎች ገልጸዋል።
ለእያንዳንዱ የገጠር ቀበሌ የሚቆጥብበት ማይክሮ ፋይናንስ ተዘርግቶለታል። ስለዚህ እሱም በመሆኑ ምክንያት ሰው ያገኘውን ገንዘብ ሻይ ቤትና ባልባሌ ቦታ ያጠፋ የነበረውን አሁን ላይ ግን ሩጦ ሄዶ በእነኚህ በማይክሮ ፋይናንሶች ላይ book ከፍቶ እያንዳንዷን ብር አምስትም አስርም ሲያገኝ እየቆጠበ እያስገባ ገር የቆጠበውን እያወጣ የዕለት ችግሩና ፍጆታውን እየዋለ መሆኑን በሰፊው ያየንበት መንገድ አለ።
ቁጠባ ስርዓት ልምድ የለንም እና ባለመቆጠባችን ብዙ ለውጥ በቤት አሰራር፣ ሌላም ቤተሰባችን ለመርዳት የአቅም እጥረት ነበር። አሁን የቁጠባን ጠቀሜታ ህዝብ አውቋል። በተለይ እኔም ራሴ ከዛ ወዲህ ገንዘብ በንግድ ባንክም በተለያዩ ባንኮች እዚህም አብቁተ ላይ ትንሽ ቁጠባ አድርጋለሁ።
የቦንድ ሽያጭ፣ የቤት ልማት፣ በጥቃቅንና አነስተኛ ማደራጀትና ሌሎች የልማት እንቅስቃሴዎች ቁጠባን ማዕከል እንዲያደርጉ እየተሰራ ያለው ስራም የቁጠባ መጠኑን ከማሳደጉን ባሻገር የተጀመረው ሁለንተናዊ ልማት እንዲፋጠን በር እየከፈተ ነው ብለዋል የክልሉ ፕላን ኮሚሽን ኮሚሽነር አቶ በድሉም።
አንዱ ትልቁ ለቁጠባ ለህብረተሰቡ የቁጠባ እድገት አስተዋጽኦ እያደረገ ያለ የቦንድ ሽያጭን ወስደን መመልከት እንችላለን። ህብረተሰቡ አሁን በቦንድ ማስቀመጥ ከለመደው በላይ ከሚያገኘው የመንግስት ሰራተኛውም ከወርሃዊ ደሞዙ፣ ባለሀብቱም ከሚያገኘው ማለት ነው። በተለይ ጥቃቅንና አነስተኛ ላይ የተሰማራ የህብረተሰብ ክፍል ከሚያገኘው እያስቀመጠ ለቀጣይ ኢንቨስትመንት እየሄደ ያለበት ሁኔታ ነው ያለ። የቆጠቡትን የህብረተሰብ ክፍሎች እዛው ሳለ ተጠቃሚ የሚያደርግበት እድል አለ። ሌላው ግን የቁጠባ መጠኑ እያደገ በሄደበት ጊዜ ደግሞ አገራዊ ኢንቨስትመንት ላይ በጣም የጎላ አስተዋጽኦ ይኖረዋል ማለት ነው።